ይህንን የሙሴን ነገር ጨርሰን ወደ አዲስ ኪዳን ገብተን ከጥቂት ደቂቃ በኋላ ከመዝጋታችን በፊት ስለ ነቢያት አንድ ነገር እንነጋገር። ምዕራፍ 13 ላይ ካለው ነቢይ ወይም ህልም አላሚ ከመካከል ተነስቶ ምልክት ወይም ድንቅ አደርጋለሁ ቢልህ፣ የተናገረው ምልክት ወይም ድንቅ ቢፈጸም፣ አንተ የማታውቃቸው ሌሎች አማልክት እናምልካቸው ቢልህ፣ አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ህልም አላሚ አትስማ። አምላካችሁ እግዚአብሔርን ተከተሉት፣ ፍሩት፣ ትእዛዙን ጠብቁ፣ ታዘዙት፣ አገልግሉት፣ ከእርሱም ጋር ተጣበቁ። ከግብፅ ባወጣችሁ ከባርነት ምድር በዋጃችሁ በአምላካችሁ በእግዚአብሔር ላይ እንድታምፁ ተናግሯልና አምላካችሁ እግዚአብሔር እንድትከተሉት ካዘዛችሁ መንገድ እንድትመለሱ አድርጓልና ያ ነቢይ ያ ህልም አላሚ ይገደል። ስለዚህ ክፉን ከመካከላችሁ አስወግዱ። ይህ ትንቢት ተናጋሪ ይህ አላሚ ሙሴ መሰል አይደለም። ለምን? ሙሴ መሰል ነቢያቶች በሙሉ ቅድም አሳይቻቸዋለሁ። በሙሴ ስር የሙሴን ኪዳን የሚያስከብሩ ናቸው እንጂ አስቀድሞ የተሰጠውን ቀዳሚ አስተርእዮ የሚሽሩ አይደሉም። ነቢዩ ኤልያስ የነ ሙሴን አስተርእዮ ተደግፎ እስራኤልን ወደ አምልኮተ ያህዌ ለመመለስ እንጂ ከአምልኮተ ያህዌ የሚያወጣ አይደለም። ማንም ነቢይ በብሉይ ኪዳን መለኪያው ምንድን ነው? መለኪያው ተመልከቱ፣ የተናገረው ምልክት ወይ ድንቅ መፈጸሙ አይደለም። ሊፈጸም ይችላል። መለኪያው ግን ምንድን ነው? በብሉይ ኪዳን መለኪያው አስቀድሞ የተሰጠው የሙሴ ኪዳን ነው። በሙሴ ኪዳን ላይ ምን ብሎ ተሰጥቷል? እነሆ ከግብፅ ያወጣሁህ አምላክህ ያህዌ እኔ ነኝ። ከእኔ ሌላ ሌላ ጣዖት ሌላ አምላክ አይኑርህ። ይሄንን የሚያሽር ማንኛውም ትንቢት ሙሴ መሰል ትንቢት አይደለም። ሙሴ መሰል ነቢይ አይደለም። እንዲህ አይነት ነቢይ በድፍረት ተናግሯል፣ ይገደል። ተመለከታችሁ፣ ትንቢት ሁሉ even በብሉይ ኪዳን ያሉ ነቢያቶች እንኳን በኪዳኑ ስር መለኪያ ስር ውስጥ ናቸው። የነቢያት ድምፅ ቢበዛ እንኳን ያ ድምፅ የእግዚአብሔር ድምፅ አይደለም። ለምን? የነቢያቱ ድምፅ ከእግዚአብሔር ቃል ጋር አይጣላም፣ አይጣረስም። የእግዚአብሔርን ቃል አያቃልልም። ከእግዚአብሔር ቃል አይኖቻችንን የሚያነሳ ማንኛውም ትንቢት ለምን አይፈጸምም? ለምን አይሆንም? እግዚአብሔር ሊፈትነን፣ እግዚአብሔር ልባችን በወንጌል ቃል መጽናቱን በክርስቶስ መጽናቱን ሊፈትነን ቢሆንስ? የኛ መለኪያችን መመዘኛችን የማይሻረው የተገለጠልን ቅዱስ ወንጌል ነው። ከወንጌል ላይ ልባችንን የሚያነሳ ነቢይ ወይም ትንቢት ልባችንን በጉዳዮቻችን ላይ እንድንጥል፣ ዘመናችንን በሙሉ በዚህ በምድራዊ ነገር ላይ እንድንኖር ወቅታዊ የሚያደርገን ማንኛውም ትንቢት ከእግዚአብሔር አይደለም፣ ቢፈጸምም እንኳን እያለን ነው። አይሽረውም። ምንም አይነት ትንቢት ቢመጣ ወንጌልን ማዕከል የሚያደርግ፣ ኢየሱስን ወደ ስፍራው የሚያመጣ፣ ኢየሱስን ላቅ የሚያደርግ እንጂ የክርስቶስን ማዕከል የሚወስድ የክርስቶስ መንፈስ መልእክት አይደለም። የክርስቶስ መልእክት ተልእኮ አንድ ነው። እሱ ከራሱ አይናገርም። ከእኔ ያለውን ወስዶ ለእናንተ እንድታውቁ ያደርጋቸዋል። የክርስቶስ መንፈስ ትንቢት በቤተ ክርስቲያን ውስጥ እንደሰራ የምናውቀው ኢየሱስ ሲከብር፣ የክርስቶስ ወንጌል ሲታወጅ፣ መጽሐፍ ቅዱስ እንደ ጉድ እየተከፈተ ሲነበብ፣ ሲዘመር፣ ሲጠና፣ ሲሰበክ፣ ይሄ ካልሆነ ማንኛውም መንፈስ የክርስቶስ መንፈስ አይደለም። ለዚህ ነው ሐዋርያው ጳውሎስ ምናልባት እናንተ ከተቀበላችሁት ወንጌል የወንጌል ከተቀበላችሁት ኢየሱስ የተለየ ኢየሱስ፣ ከተቀበላችሁት መንፈስ ሌላ መንፈስ ብትቀበሉ እንኳን ምናልባት ሰይጣን ሴቲቱን እንዳሳታት እናንተም ተሳስታችሁ እንዳይሆን እፈራለሁ ብሏል። ለገላትያን ቤተክርስቲያን እንዳላት። ምን ማለቴ ነው? የአንድ ነገር መለኪያው ወንጌላችን ነው። ለወንጌል ያለን ረሃብ፣ ጥማት፣ አማክሎተ ክርስቶስ አማክሎተ ወንጌሉ ስፍራ የያዘ እንደሆነ የዛን ጊዜ ነው አንድ ትንቢት እውነተኛ ትንቢት ሊሆን የሚችለው እንጂ አይኖቻችንን ከክርስቶስ ላይ እንድናነሳ የሚያደርግ ማንኛውም ሰውን ማዕከል የሚያደርግ system ሁሉ አጋንንታዊ system ነው። ይሄ የብሉይ ኪዳን ነቢያት ተያይዘው ስለ ክርስቶስ በሁሉ መንገድ የተናገሩት ነቢያቶች እንኳን መለኪያቸው አስቀድሞ የተሰጠው የእግዚአብሔር ቃል ነው። የማይሻር ቃል ነው። ነቢዩ ሁሉ ይሄ ቃል እንዲከበር የተነሱ የቃል ኪዳን አስከባሪዎች፣ የቃል አስከባሪዎች ናቸው እንጂ ሰውን ልብ የሚያሸፍቱ አይደሉም። በወቅታዊና በጊዜያዊ ነገሮችማ የሚተነብዩ ተንባዮች በእስራኤል ዘንድ የበዙ ነበሩ። ይሆንላችኋል፣ ይከናወንላችኋል፣ እግዚአብሔር ከእናንተ ጋር ነው፣ ምድሪቷ የእናንተ ናት፣ ትሰባላችሁ፣ ትሰፋላችሁ የሚሉ ነቢያቶች በእስራኤል ዙሪያ ነበሩ። የእግዚአብሔር እውነተኛ ነቢያቶች ግን የቃል ኪዳን ወቃሾች ናቸው። ቃል ኪዳን ተሰብሯል፣ ወደ ቃል ኪዳን ተመለሱ። ሕይወት ያለው ወደ ኪዳን ውስጥ ነው። አዲስ ኪዳንም ያለን የእውነተኛ ነቢያቶች መልእክት ምንድን ነው ብትሉኝ፣ ከምሪት ከመስጠት ተጨማሪ ወንጌል ተከፍቶ መሰበክ የሚችሉ፣ ክርስቶስን ማዕከል የሚያደርጉ፣ የክርስቶስን ወንጌል የሚናገሩ፣ ሰውን ሁሉ በጥበብ እየመከርን እየገሰጽን የምንሰብከው እርሱን ነው። የጥበብ ሁሉ መዛግብት የሆነው ማን ነው? የእግዚአብሔር ምስጢር ማን ነው? ኢየሱስ ነው። ማንም በሚያባብል ቃል እንዳያታልላችሁ የተባልነው ለዚህ ነው።